ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ክርስቶስ ሰላማችሁን ያብዛልኝ። እንዲሁም እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ እስኪ የማሳያችሁ ነገር በጣም አባቶቻችን በገዳም ውስጥ የሚመገቡት አትክልት ፍራፍሬ ያለና በጣም የተገረምኩት ለመጀመሪያ ጊዜ ነው ያየሁትና አባቶቻችንን እግዚአብሔር አምላክ በእነሱ ጸሎትና በየገዳማት የሚጸልዩት አባቶች እናቶች በእነሱ ጸሎት ነው ዛሬ ላይ ቆመን ያለ ነው እና እግዚአብሔር አምላክ የእነሱን ጸሎት በእነሱ ጸሎት አቁሞ ላቆየን አምላካችን ክብር ምስጋና ይገባዋል ለቅድስት ድንግል ማርያም ልጅ። እስቲ አሁን እንየው እስኪ ይህንን ፍራፍሬ ማለት ነው። በጣም ደስ ያለኝ ነገር አባቶች እውነት የገዳም አባቶች ምን እንደምላችሁ አላውቅም። እግዚአብሔር አምላክ እኔ እንጃ እኛንም እንደነሱ በገዳም የምንኖር ያደርገን የእውነት። እና በጣም ነው ደስ ያሉኝ ሳያቸው እና የገዳም አባቶች ፈገግታቸው በቃ ሁሉ ነገራቸው እንዴት ደስ እንደሚል እስኪ አብረን እኔ ፍራፍሬውን
ነው። ይህ ቦታ የሚገኘው ስም ቦታ የማይገኝ ጣፋጭ የሆነ ምግብ ጥፍጥና ምንም ወደር የሌለው እኛ እየጣፈጠን በጣም ደስ እያለን ቅዱሳን አባቶቻችን የሚመገቡት ምግብ ዛሬ አጋጣሚ ስንጎበኝ ያገኘ ነው። ጣፋጭ ምግብ ነው። ይህም የሚገኘው በገዳመ ደንስ በአባዋሻ በሚባለው አካባቢ ወይም ደግሞ በድሮ ዮርዳኖስ በሚባለው ባህር ላይ ይህን በቅሎ አግኝተኗል። ይህም ደግሞ በጣም ጣፋጭና የሚያምር ለማየት የሚማርክ እግዚአብሔር አምላክ ፈቅዶና ወዶ ይህን ቦታ መጥታችሁ እንድታዩትና እንድትቀምሱ በእግዚአብሔር ስም እንጠይቃችኋለን።
እንዴት ደስ እንደሚል እግዚአብሔርን እንጃ። እግዚአብሔር በሰላም ሀገራችን
100 ብር የሚለው አሁን ወርቅ የምንሆነው
ኢትዮጵያ ሀገራችን ሰላም ያደርግልን። ወገኖቻችንን ኢትዮጵያ የተባሉ ጠቅላላ እግዚአብሔር ይጠብቃቸው። ፍቅር፣ አንድነት፣ ሰላም እግዚአብሔር ያድላት ለቅድስት ሀገራችን። ውድ ተመልካቾች እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ።
ማን ጫንከው?
እግዚአብሔር
ማነሻች
አንድነትን፣ ሰላምን፣ ጥላቻ የሰይጣን
አብነት ያስቀር 100 ብር አልበዛብህም?
እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
ይህ ቡና እንዳይመስላችሁ በጣም።